የህወሓትን ኃጢአት በትግራይ ህዝብ፣ የህወሓትን ግዱፍ በትግራይ ህዝብ ለማስቆንጀት ይሞክራል። ማለት ህወሓት ላይ የሚደረጉትን በሙሉ ወደ ትግራይ በማስታከክ ይሄ የ TPLF ደጋፊዎች ዋነኛ ስትራቴጂ ነው።
ቴም እንዳልከው ኤርትራ በምን ሂሳብ ነው ወደዚህ የመጣ? እንዲያውም ጀዋር wonderful የመለሰው ነገር ማለት ነው። Cumulative ም አንስቷል። ኤርትራና ህወሓት መካከል የነበረው ቁርሾ ምንድን ነው ነው ልክ ለደርግን ካሸነፉ በኋላ ምን አይነት ክደት ነው ኤርትራ ላይ የፈጸሙት ነው።
ምንድን ነው ጀዋር በየጊዜው ማለት ነው ተገለባባጭ የሆነ አቋም አለህ እና አቋም የምታራምደው በዛ አውድ political context ነው፣ ለሆነ ግብ፣ specific ለሆነ ግብ ነው። እና አሁንም ስትመጣ የምታራግበው የፖለቲካ አቋም የተደበቀ ተልዕኮ መኖር አለመኖሩን በምን እናውቃለን ብለው ሲጠይቀው ጀዋር እዛ ጋር እንግዲህ ምንድን ነው ያለው? ከዚህ ቀደም የጻፍኳቸውን interview ዎችን check ማድረግ ነው እና consistency አለኝ በአቋሜ ብሎ መልስ መልሷል።
የፋኖ ሂደትን ብታየው ሁሉም በየ horizontally ስለሆነ አሁን ወደ ድርጅት ለማምጣት አስቸጋሪ ነገር የሆነው፣ አንድ መሪ ለማውጣት አስቸጋሪ ነገር ነው የሚሆነው። ጋዜጠኛውም ይመስለዋል እኔ ናልማ ካረኩ የኔ ነው እንቅስቃሴው ብሎ ሊያስብ ይችላል። መሬት ላይ ያለው የኔ ነው ብሎ ሊያስብ ይችላል። ብር የሰጠውም ሰውም የኔ ነው ብሎ ሊያስብ ይችላል። ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው ከደረጀ መርጋራ ዝግጅቶቻችን አዘጋጅተን አቅርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር አሁኑ። ደሬ፣ እንግዲህ ከዓመት በዓል በኋላ ነው የተገናኘው። እንዴ?
ቆየን አይደለ?
አዎ ቆየን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ለአድማጭ ተመልካቾቻችን ያው ዛሬ እንግዲህ ትኩስ መረጃዎችን ይዘን መጥተናል።
መልካም። እስቲ እንግዲህ ትልቁ ዛሬ ትላንት ማታ ፖለቲከኛ ጀዋር ሙሐመድና ኢትዮ ሚዲያ ሪዮት ሚዲያ የሚባለው ጋዜጠኛ ቴድሮስ ቃለመጠይቅ አድርጓል። አንጻራዊ እስካሁን ጀዋር ሀሳብ አለኝ ተለውጫ ምንድን ነው ሀሳብ አለኝ እዚህ ሀገር ላይ የሆነ የፖለቲካ ለውጥ ማምጣት አለብኝ ብሎ ከመጣ ወዲህ ከተደረገው ቃለመጠይቆች ትንሽ ሻል ያለ ቃለመጠይቅ ያየንበትና ዝርዝር ጉዳዮች የተነሱት፣ እንደዚሁም ደግሞ እንደ ጀዋር አይነት ሰው ሲገኝ መሞገት ስላለበት አንጻራዊ እስካሁን ከተጠየቀ ቃለመጠይቆች ሞጋች የሆነ ቃለመጠይቅን ያየንበት ሂደት ነበረ። እንዲያው ጠቅለል ባለ ሁኔታ የተደረገውን ቃለ መጠይቅ ስናይ ዝርዝር ነገሮች የተነሱበት ነበረ። እንደዚሁም ደግሞ ትንሽ ጠያቂው እንግዲህ ሁሉም ሰው የራሱን የሆነ bias ይኖረዋል እና ጠያቂው ጀዋር በቄሮ እንቅስቃሴ ውስጥ ህወሓት መራሹን ኢህአዴግን ያፈረሰበት ላይ ቁጭት ያለው ይመስላል እና መላልሶ መላልሶ ያነሳል። አሁን ለትግል የምትነሳ ከሆነ በዛኔ መታገል ሁሉ አይጸጽትም ወይ፣ ማፍረስ ሁሉ አይጸጽትም ወይ እስከ ማለት በድፍረት ሁሉ ያነሳበት ሂደቶች ነበር። ሁለተኛ ኤርትራ ላይም በደንብ ጀዋር ኤርትራን ዛሬውና አጥፋት፣ ኤርትራ ሰይጣን ነች ብሎ እንዲፈርጅ ምናምን አይነት ነገር ሁሉ ብዙ ገፍቶታል። ያው ጀዋር ደግሞ የመሰለውን ነገር እንደ አንድ ፖለቲከኛ የራሱ መልስ ሰጠበት ሂደት ነው ያለው። ይሄ ጠቅለል ባለ ሁኔታ ነው። እንዲያው እስቲ ከዛ ከቃለ መጠየቁ ውስጥ አንድ ሀሳብ እስቲ ላንሳ። እኔ እንዲያውም ተጠያቂው ሳይሆን ጠያቂው ጋር ነው ሀሳብ ያለኝ እኔ። ስለ ኢትዮጵያን ህገ መንግስት አስመልክቶ ጀዋርን ሲጠይቅ ምንድን ነው የምለው? ህገ መንግስትን በተመለከተ ሁለት narration አለ ነው የምለው ቴድሮስ ማለት ነው። የመጀመሪያው የአማራ ብሔርተኛው ደግሞ የአማራ ፖለቲከኞች ህገ መንግስቱ የረቀቀበት ወይ እንዲዘጋጅ የተደረገበት narration አማራ ጠል በሆነ ነው። ስለዚህ ይሄ በዚህ ምክንያት ብዙ ጉዳት አማራ ላይ ደርሷል የሚል ጥያቄ ይነሳበታል ህገ መንግስቱ ላይ። በሁለተኛ በኩል ግን minority ዎች የሆኑት የእኛ ድምፅ አልተሰማም፣ ሌላ ብሔር ብሔረሰቦች ሆኖ minority የሆኑት የእኛ እንትን በዚህ ሂደት ውስጥ እንትናችን አልተካተትም የሚል ነገር ነው የሚያነሱ በሚል ያነሳው ነገር አለ። ግን እውነታው ህገ መንግስቱን በተመለከተ ልክ ነው። በአማራ በኩል መጀመሪያው ስነሳ አንዱን ጨቋኝ አማራን ጨቋኝ አድርጎ ሌላውን ደግሞ ተጨቋኝ አድርጎ መነሳቱ ትክክል ነው። አማራ ይህን ጥያቄ ያነሳል። ያለመሳታፊም አልነበርኩም የሚለውንም ሀሳብም ያነሳል አማራ። ነገር ግን ከዛ በላይ ህገ መንግስቱ ለብሔሮች ብቻ ነው እውቅና የሚሰጠው። ነገር ግን ብሔር የሌላቸው አሉ፣ ከአንድ ከሁለት ከሶስት በላይ ማንነቶች የተወለዱ። ሁለተኛ አዲስ አበባ ነዋሪ ህገ መንግስቱ አያውቁም። ድሬዳዋ ነዋሪን ህገ መንግስቱ አያውቁም። ከክልሉ ውጭ አማራ ሆኖ ከአማራ ክልል ውጭ ያለውን ህገ መንግስቱ አያውቀውም።
ሌላው ብሔርንም አያውቀውም።
ጉራጌውን ምኑንም ሌላው ከክልሉ ውጭ ያለው ሌላውን ብሔር ሁሉ የሚደፈጥጥ ነው። ጠቅለል ባለ ሁኔታ ስታየው እንዳው እሱ ባነሳው ደረጃ ሳይሆን ከ60% በላይ በዜግነቱ መቆጠር የሚፈልገውና የብሔር ማንነት የሌለውን ኢትዮጵያዊ ትልቅ ጥያቄ የሚያነሳው በዚህ ህገ መንግስት ላይ የሚያነሳው እሱ ነው። እሱን ግን አላነሳም። እንዳው ሳይገለጥለት ከእውቀት ማነስ ነው በዚህ ደረጃ የተነሳው ወይስ ሆን ተብሎ ይሄ ትልቁ ጥያቄ በህገ መንግስቱ ላይ የሚነሳው ትልቁ ጥያቄን መደበቅ መደፍጠጥ ተፈልጎ ነው የሚለው ነገር ጉዳይ ላይ ትንሽ ሀሳባችን ብናነሳ ደስ ይለኛል።
እሺ፣ ወደ ሀሳቤ ከማምራቴ በፊት አድማጭ ተመልካቾቻችን ይህ መረጃ ለሌሎች እንዲዳረስ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። እንዳልከው በጣም እንግዲህ ግለሰቡ ስል ነው፣ በተለያዩ ጥያቄዎች እናውቀዋለን። ከዚህ ቀደምም በጣም ፖለቲካውን በደንብ የሚረዳ ነው እና ይሄ ነገር ዘንግቶት አይደለም ማለት ይሄ ግልጽ ነገር ነው። እውነት ለመናገር ህገ መንግስቱ እኮ ሲራቀቅ በሙሉ እኮ የአንድነት ኃይል እኮ ቦታው ላይ እንዲያደርስ ተደርጎ እኮ ነው። እነ ኢህአፓ በዛ በወቅቱ ኢህአፓና መኢሶን ታግደው ማለት ነው TPLF በሱ አምሳል የጠፈጠፋቸውን የብሔር ሊቃንን ማለት ነው ተሳታፊ አድርጎ በብሔር ማዕቀፍ ውስጥ ያሉትን ግለሰቦች እነሱ ራሱ የራሳቸው ብሔር ተወካይ አይደሉም። ዝም ብሎ ለ TPLF ልክ እንደ ደንገጡር የ TPLF ተላላኪ የሆኑ ልሂቃንን ሰብስቦ ህገ መንግስት አቀረጽኩ ብሎ ያመጣው ወይም የጫነብን ነገር ነው። ይሄ በአንድነት ስሜት የዜግነት ፖለቲካ የሚረዳ፣ እንዳልከው ከሁለትና ከሶስት ማንነት የተወለደ፣ ራሱን በብሔር ውስጥ መቀንበብ የማይፈልግ በጣም በርካታ ማህበረሰብ፣ already stateless የሆነ፣ በየክልሉ stateless የሆነ፣ ሀገር አልባ የሆነ ዜጋ ማለት ነው ያላካተተ እጅግ በጣም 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 fundamental የሆነ ስር ነቀል ቀዶ ጥገና የሚያስፈልገው ህገ መንግስት ነው። እና የቀነበበበትና የጠየቀበት መንገድ ህወሓት ኢህአዴግ ስልጣን ላይ በነበረበት ጊዜ ትዝ ካለህ የህገ መንግስቱ ተቃዋሚዎችን በብሔር ልሂቃን መካከል እንደሆነ፣ ከብሔር ልሂቃን ውስጥም የአማራው ልሂቃን ወይም ትምክተኛ ብሎ ይፈርጀዋል። Actually ወደዛ አካባቢ የሚጠጋውን የአማራ ልሂቃን እና ከዛ አካባቢ የተጠጉትን ደግሞ ጥገኞች፣ ትምክተኞች ብሎ የሚፈርጃቸው ኃይሎችና ብሔር ብሔረሰቦች ብሎ ሁለት category ነው ያስቀምጠው። ያንን መንፈስ ባማከለ መልኩ ነው ጥያቄውን coin
አየህ፣ ዛሬም ከ30 ምናምን ከ28 እንግዲህ ህገ መንግስቱ ከጸደቀ በኋላ አሁን ዛሬ 88 ነው ህገ መንግስቱ ጸደቀዋል። ከዛ በኋላ ቢቆጥሮ አሁንም ወደ 19 ዓመት በኋላም አሁንም መልሶ ሌላ ክደት እዚህኛው ቡድን ላይ ማለት ነው ለመፈጸም ነው። አሁን እንግዲህ እንትኑ ያለው በብሔር ካምፕ በብሔር ራሱን ኢትዮጵያ ውስጥ ሰዎች define የሚያደርጉ በብሔራቸው ነው እንጂ ከብሔር ውጭ ራሱን define የሚደረግበት መንገድ የለም በማለት ይሄ በኢትዮጵያዊነትና በዜግነት ራሱን መግለጽ የሚፈልገውን ዛሬም በተቻለ ባገኙት ሚዲያ ማለት ነው ለመደበቅ ለማፈን ድምፁን የሚካሄድበት ሴራ ነው ማለት ነው።
በብሔር ካምፖች መካከል በቃ የብሔር ሊቃን ስትላቸው አሁን ከትግራይ የወጡት እንግዲህ አሁን እሱ የህወሓት ደጋፊ አይደለሁም ይላል፣ በግልጽ ህወሓትንም ይቃወማል። ነገር ግን ትግራይ ውስጥ ሁለት ብሔረተኝነት አለ። TPLF አይን አፍጥጦ የመጣ TPLF ይሄ old የሚባለው ብሉይ ህወሓት አለ የነ ደብረ ጽዮን። እነዚህ ደግሞ ግለሰቦች ቴዎድሮስን ጨምሮ ማለት ነው ህወሓትን አድሶ የትግራይ ብሔረተኝነትን በአዲስ መንፈስ አይነት የሚያቀነቅን ነገር ነው። በፊት አንዳንድ ሰዎች የአንድነት ኃይል ይመስላቸው ነበር። ነገር ግን የትግራይ ብሔረተኛ ሆኖ ነገር ግን በ new version of TPLF ማለት old version ኑን የሚቃወም፣ ልክ መታደስ አለበት፣ ህዳሴ መኖር አለበት ያ የ TPLF stance ብለው የተነሱ ልሂቃኖች አሉ። አሁን ዳንኤል ብርሃኔ ለምሳሌ ስትመለከታቸው ዳንኤል ብርሃኔ ህወሓት አይደለም ይባላል አይደለ? ግን እልም ያለ destructive የሆነ በጣም አደገኛ ምንድነው ትርክትን የሚያቀነቅን ግለሰብ ነው በትግራይ ብሔርተኞች ውስጥ ሆኖ ማለት ነው። ስለዚህ እነዚህ neo ብሔረተኞች አሉ።
By the way እዚህ ላይ አንድ አድማጭ ተመልካቾቻችን ግልጽ መሆን ያለበት ማለት ነው ማንኛውም ሰው የራሱን አቋም አለው፣ መብቱ ነው።
መብቱ ነው።
ነገር ግን ማጭበርበር ግን አይቻልም። ይሄ ግለሰብ ደንበኛ የብሔር ኃይል ነው። የብሔር ኃይል ብቻ መሆን አይደለም፣ Ethiopianist ወይ ደግሞ እኔ በዜጋ ራሴን define እንዳረጋለሁ ብሎ የሚያስቡትን ኃይሎችን ለመደበቅ የማይጎፍረው ጉድጓድ የለም የለም። ኢትዮጵያ ውስጥ እንደዚህ አይነት አስተሳሰብ የለም። ኢትዮጵያ ውስጥ ያለው የብሔር ጥያቄ ነው። አስብ፣ የአማራ ራሱ ያነሳበት ምክንያቱ ለምንድን ነው ታውቃለህ? ዝም ብሎ ነገሮች ኢትዮጵያ ውስጥ ያሉት የብሔር ፍላጎቶች ናቸው እንጂ ይሄ በዜግነት ራሱን define ማድረግ የሚፈልግ የለም የሚለውን ነገር ለመደበቅ ስለፈለገ ነው። እንደዚህ አይነት ሰዎችን ለምንድን ነው ይሄ ጋዜጠኛ የትግራይ ብሔርተኛ ተብሎ በስሙ ለምን የማይጠራ? ዝም ብለህ በዳቦ ስም Ethiopianist ምናምን ምናምን ብሎ መጠራት የለበትም።
Ethiopianist የሚለው ካምፕ አሁን በቃ በጣም ማስኩ እየተበላ ነው።
ከዚህ ቀደም Ethiopianist ብለው ራሳቸውን የሚገልጹ ሰዎች፣ የሚበይኑ ሰዎች ወደ ብሔር ሲገቡ ተመልክተናል። እና ሀቀኛ Ethiopianist የሚባለው ልሂቃን ወይ ተደብቋል ወይ ምህዳሩን አላገኘም። አይተው ከሆነ ልሂቃኑ
የሚመጣበት አጋጣሚ ይኖራል። አንተ ወደሚቀጥለው ሀሳብ እስቲ ሂድ።
እዚሁ ላይ ከቃለ መጠይቁ ማለት ነው ጀዋርን በተመለከተ የተገነዘብኩት አለ። እሱ challenge ያደረገው አንጻራዊ በሆነ መልኩ challenge ያደረገበት ጥያቄ ነው። ምንድን ነው? ጀዋር በየጊዜው ማለት ነው ተገለባባጭ የሆነ አቋም አለህ እና አቋም የምታራምደው በዛ አውድ political context ነው፣ ለሆነ ግብ፣ specific ለሆነ ግብ ነው። እና አሁንም ስትመጣ የምታራግበው የፖለቲካ አቋም የተደበቀ ተልእኮ መኖር አለመኖሩን በምን እናውቃለን ብለው ሲጠይቀው ጀዋር እዛ ጋር እንግዲህ ምንድን ነው ያለው? ከዚህ ቀደም የጻፍኳቸውን interview ዎችን check ማድረግ ነው እና consistency አለኝ በአቋሜ ብሎ መልስ መልሷል። ነገር ግን ያን ነገር መልሶ በጠየቀበት ጊዜ I think ጀዋር በግልጽ የመለሰው ነገር አይደለም። ትንሽ አድበስብሶ ያለፈው ነው የመሰለኝ። በትክክል አልመለሰውም። እውነት ነው። ብዙ ሰዎች ከዚህ ቀደም ምንድን ነው end justify the means ብሎ መጽሐፉ ምረቃ ላይም አውርቷል። ምን ማለት ነው? የትም ፍጪው ዱቄቱን አምጪው ማለት ፖለቲካና ሞራል ወይም ግብረ ገብነት የተፋቱ ናቸው። ዋናው ዓላማው ግብን ማሳካት ነው እና ግብረ ገብነትን ታሳቢ የምታደርግ ከሆነ ፖለቲካ የጽድቅ ስራ ይሆናል የሚል እሳቤን አይፈልግም። እሱ ያው ከሞራል አንጻር ሳይሆን ከግብ አንጻር እንደሚበይ ነው ከዚህ ቀደም በአደባባይ ተናግሯል። እና የቴዎድሮስም ጥያቄ ከዛ አንጻር ነው። በበቂ ሁኔታ አልመለሰውም እንደኔ አመለካከት አንዴ ነው። ሁለተኛ በበቂ ሁኔታ ያልመለሰው ሀሳብ፣ ይቅርታ፣ በበቂ ሁኔታ የመለሰው ሀሳብ የኤርትራን ጉዳይ ነው። ግን በበቂም በበቂም ሁኔታም አልመለሰውም። ሁለት መሀል ላይ ያለ ነገር ነው። ኤርትራን በተመለከተ ጋዜጠኛው corner ሊያደርገው ፈልጓል። አሁን TPLF ኢትዮጵያን በወረረበት ጊዜ ኢትዮጵያን ያው ማዕከላዊ መንግስቱን አፍርሼ የሆነ ሪፐብሊክ መሰረታለሁ ብለው በአደባባይ ሲናገሩ ነበር፣ ምንም ያለ እፍረት። እና የዛ ጊዜ counter ማድረግ፣ የዛ ጊዜ ለሀገር መቆም እንደ treason የሚቆጠርበት፣ እንግዲህ በ TPLF dictionary ከሆነ እንደ treason ይቆጠር ከተቆጠረም አንድ ሺህ ጊዜ ማለት ነው። እና ብዙ ግለሰቦች ለ TPLF ን ለመከላከል፣ የ TPLF ን ወረራ ለመቋቋም ብዙ ነገር ተናግረዋል። እና በዛ ጊዜ የኤርትራ መንግስት ከኛ ጋር tactical alliance create አድርጎ የራሱን ስራ ሰርቷል። እና ያንን ምንድነው ለማድረግ የፈለገው ጀዋር? በአደባባይ የኤርትራ መንግስት እንደ ከሃዲ፣ እንደ ወራሪ ለምንድን ነው ያልፈረጅከው እና ትልቅ እዚህ ጋር ስህተት ሰርተሃል የሚል ነገር በጣም push አድርጎታል። እዛ ጋር ግን ጀዋር በበቂ ሁኔታ ያልመለሰበትም የመለሰበትም ሁኔታ አለ። የመለሰበት ሁኔታ okay፣ የኢትዮጵያና የኤርትራ ጉዳይ ዝም ብለህ simplistic በሆነ መልኩ ዝም ብለህ በሉዓላዊነት rigid በሆነው criteria መበየን የለበትም። ብዙ complex ነገሮች አሉ፣ እነሱ መመርመር አለባቸው የሚለው ትክክል ነው። ግን ከዛ further ም ሄዶ ጉዳዩን ማሳየት ይቻል ነበር። TPLF በራሱ አይደል እንዴ አምስት ጊዜ ስድስት ጊዜ ሮኬት፣ እንግዲህ አንድ ሉዓላዊ ሀገር አሁን ከወራት በፊት ማን ነው እንትና ላይ ማነው እስራኤል ላይ ሂዝቦላ ሮኬት ሲያስወነጭፍ ቀጥታ ማነው እስራኤል ገባችና ሂዝቦላ ልክ አስገባችው። ይሄ ማንም ሉዓላዊ ሀገር ጥቃት ሲደርስበት የመኖርና ያለመኖር ጉዳይ ስለሆነ counter ማድረግ አለበት እና ብዙ አመክንዮዎችን መደርደር ይችል ነበረ። እዛ ጋር ግን ጋዜጠኛው I think የፈለገውን ነገር አላገኘም። ጀዋርም በበቂ ሁኔታ አልመለሰውም ብዬ
ጥሩ። እዚህ ጋር አሁንም ጋዜጠኛውን ማንነት የሚገልጥ ነገር ያለ ነገር ይመስለኛል። በተለይ የሰሜኑን ጦርነት በተመለከተ እንግዲህ ሁላችንም እንደምናስታውሰው በመከላከያ ሰራዊቱ ላይ የተፈጸመው ክደት አይነሳም። አሁን እሱ አላነሳም፣ እሱ ይህን ጉዳይ አነሳም።
አንድ side ነው።
አንድ side ነው። አንድ side ደግሞ እኮ ይሄ ጥሩ ነው፣ ችግር የለውም። ለምን ታውቃለህ? አሉ አሁን ለምሳሌ ትግራይ የ TPLF ደጋፊዎች የሆኑ ጋዜጠኞች በፊት ለፊት መጥቶ በቃ ምንም አይነት ነገር መከላከያ ላይ የተፈጸመ ነገር የለም፣ ከፈጸምነውም እሱ ቅዱስ ነው፣ መከላከያ ራሱን ለመከላከል ያደረገው ነገር ሁሉ ግን genocide ነው ብሎ የሚከራከሩ አሉ። ነገር ግን ይታወቃሉ፣ መታወቂያ ያላቸው የ TPLF አባላት ናቸው። በዛው ልክ ይህን ግለሰብ የርዕዮት ሚዲያ የሚባለውን ባለቤት ቴዎድሮስን አሁን የሆነ እንደ ገለልተኛ ጠያቂ ሳይሆን ትክክለኛውን የህወሓትን ሸሚዙ ለብሶ እየጠየቀ እንዳለ ነው እንግዲህ ገላጭነቱ የሚመጣው ነገር ማለት ነው። ለምን የተፈጠረውን ነገር እንዴት ነው የጦርነት የተፈጠረው? እንዴት ሊፈጠር ቻለ? ማስቆም ይቻል ነበር ወይ የሚለው ጥያቄ ላይ ቢያነሳ የአንተ ሚና ምን ነበረ በዚህ ሂደት ውስጥ ብሎ ጉዳዩ እንደ ገለልተኛ ሰው መልስ ሊያገኝ የሚችልበት ሁኔታ ይኖራል። ነገር ግን ነጠለና ምንድን ነው የሚያደርገው? ኤርትራን አምጥቶ እዚህ ጋር genocide ማስጨፍጨፍ ምናምን ማለቱ አታወግዞም ወይ? ይህን ላይ ነው ዝም ብሎ ደጋግሞ የሚያነሳው ነገር፣ አሰልቺ ጥያቄው ነገር ማለት ነው። ቴም እንዳልከው ኤርትራ በምን ሂሳብ ነው ወደዚህ የመጣ? እንዲያውም ጀዋር wonderful የመለሰው ነገር ማለት ነው። Cumulative ም አንስቷል። ኤርትራና ህወሓት መካከል የነበረው ቁርሾ ምንድን ነው ነው።
ልክ ለደርግን ካሸነፉ በኋላ ምን አይነት ክደት ነው ኤርትራ ላይ የፈጸሙት ነው። ከዛ በኋላ ደግሞ ምንድን ነው የተፈጸመው በጦርነቱ፣ በኢትዮ ኤርትራ ጦርነት ጊዜ ምን ተፈጸመ ነው። ከዛ መልሶ አሁንም ተስማምቶ ተሸንፎ መጥቶ የተወሰነላቸው መሬት መስጠት እምቢ ያሉበት ሂደቶችን፣ ይሄ ሁሉ ነገሮች እንደ እንትን ነው፣ እንደ ሰበብ ሆኖ የከረሙ ጉዳይ ናቸው የሚል ነው። እሱ እንዲያውም ሰፋ አድርጎ ነው ያስቀመጠው። ነገር ግን ቀለል ባለ ሁኔታ ስንቴ ነው ሮኬት የተወረወሩት?
ሮኬት ስንት ወረውረዋል?
ጠርቶ ጎትቶ አይደለ ወይ አምጥቶ እዚህ ውስጥ የከተቷቸው የሚለውን ነገርም ማንሳትም ይቻላል። ነገር ግን ልጁ በቃ እዚህ ጋር አዋቂነቱም ምክንያታዊነቱም በዜሮ ተባዛብኝ። እኔ I'm sorry።
እዚህ ጋር ምንድን ነው
አዋቂ ቢሆን ኖሮ፣ እንዲያው ምክንያታዊ ነኝ እኔ ገለልተኛ ነኝ እና እንደ ጋዜጠኛ ነው የሚለውን ነገር ቢሆን ኖሮ መሀል ላይ አስቀምጦ ይህንንም ነገር አንስቶ በዚህ ሂደት ውስጥ ግን የሆነው ነገር even እንኳን እነዚህ እንደዚህ ቢያረጉ ሉዓላዊ ሀገር ነውና ኤርትራ መግባቱን አግባብ አልነበረም ብሎ እንኳን ቢከራከር የተወሰነ ትንሽዬ ሚዛናዊ ነገር ይመስላል ማለት። ስለዚህ እንደ አንድ የሆነ ከጌታቸው ረዳ ወይ ደግሞ አንድ ከደብረ ጽዮን ጋር ጀዋር እያወራ ያለ ነገር ነው መሰለኝ እኔ ቃለ መጠየቁ ራሱ ማለት ነው።
እዚህ ላይ እንዳልከው የህወሓትን ኃጢአት በትግራይ ህዝብ፣ የህወሓትን ግዱፍ በትግራይ ህዝብ ለማስቆንጀት ይሞክራል። ማለት ህወሓት ላይ የሚደረጉትን በሙሉ ወደ ትግራይ በማስታከክ ይሄ የ TPLF ደጋፊዎች ዋነኛ ስትራቴጂ ነው። ወደ ደብረ ብርሃን ሲመጡ እንደ ጀግና ይጫወታሉ። በማህበራዊ ሚዲያው በየአካባቢው ማለት ነው። ሰላማዊ ሰልፍም እያወጡ ጀጋኑ እያሉ ይጨፍራሉ። እስከ ደብረ ብርሃን ሲደርሱ ማለት ነው። እንግዲህ እስከ ደብረ ብርሃን ሲደርሱ አስበው ያለውን ርቀት፣ ስንት ህዝብ አልቋል፣ ስንት ቁሳዊና ሰብአዊ ኪሳራ ደርሷል። ስለዚህ ማንም care የሚያደርገው ነገር የለም። ነገር ግን ስትመታቸውና ደግሞ ወደ ድንበራቸው ስትሰበስባቸው genocidal war ይላሉ። እና ይህን double standard ራሱ እንዳልኩ እንደ ገለልተኛ ጋዜጠኛ TPLF እስከ ደብረ ብርሃን ያው የሄደበት መንገድ የአማራ ህዝብን የኤርትራ ህዝብን በጣም በርካታ ኪሳራ ደርሷል። እዛ ላይ ስለሱም ምንድን ነው ግድ መባል አለበት፣ ይቅርታ መደረግ አለበት። ትግራይ ህዝብ ላይ የደረሰው በጦርነት ውስጥ እንደዚህ እንደዚህ ብሎ ልክ balance አድርጎ እንኳን ጥያቄውን ቢጠይቅ አሪፍ ነው። One sided በቃ ጦርነቱ የትግራይ ህዝብን ብቻ ለመጨፍጨፍ ምንድን ነው ዋና target ያደረገ ይመስላል ከቃለ መጠይቁ ማለት ነው። ይሄ ደግሞ የብዙ የ TPLF አክቲቪስቶች ሀሳብ ነው። I think እኔ ያዝኩት ይሄን ነው። እንግዲህ ሌላ ሀሳብ ካለ።
መልካም፣ ወደሚቀጥለው ብንሄድ ጥሩ ይመስለኛል። እንግዲህ ቀጣዩ መረጃ በእኔ በኩል ያለው ሰሞኑን የጎጃም አማራ ፋኖ ኃላፊ
ዘመነ ካሴ።
ዘመነ ካሴ ዲያስፖራን በተመለከተ አንድ ማስጠንቀቂያ ያዘል መልእክት ሲያስተላልፍ እንግዲህ ማህበራዊ ሚዲያ ላይ አግኝተናል። ምንድን ነው ሀሳቡ? ዲያስፖራ ትግሉን የሚገባውን ሚና ነው መጫወት ያለበት፣ ማገዝ ነው ያለበት እንጂ የመሪነት ሚና መጫወት የለበትም። አሁን ትግሉ አስቸጋሪ የሆነው ጋዜጠኛም የሚዲያ ባለቤትም መሪ መሆን ይፈልጋል። አክቲቪስቱም ትግሉን መምራት ይፈልጋል። እኛም መሬት ላይ ያለነው መምራት እንፈልጋለን። ይሄ በፍጹም በዚህ መሆን የለበትም። ሁሉም ሚናውን በደረጃው ልክ መሄድ አለበት የሚል ሀሳብ አንስቷል። እንግዲህ ይህ ሀሳብ ዝም ብሎ የሚታይ ሀሳብ አይደለም። I think ፋኖች ወደ አንድ መጥቶ አንድ ድርጅት ይመሰርታሉ ምናምን ሲባል ነበር። ያ ነገር ግን እየሆነ እንዳልሆነ እያየን ነው ያለ ነው። ለዚህም ደግሞ ምክንያት ተብሎ አንዳንድ ሰዎች በዚህ ጉዳይ ላይ concern አለን ብሎ የሚያስቡ ሰዎች የሚያቀርቡ ምንድን ነው፣ ዲያስፖራ አካባቢ ሁሉም የየራሱን ቡድን መኖሩና ይሄ ፋኖች ወደ አንድ እንዳይመጡ ትልቅዬ ተጽዕኖ ፈጥረዋል የሚል ሀሳብ የሚያነሱ ሰዎች አሉ። በሁለተኛ ደረጃ ሚዲያዎች፣ ለነዚህ ለፋኖች ትግል ድጋፍ የሚሰጡ ሚዲያዎች እንደ ፋኖቹን እንደ ባለቤትነት own ያደርጓቸዋል። እዛ ግባ፣ ከእንትና ጋራ ስራ፣ ከእንትና ጋራ አትስራ የሚል ነገር አለ የሚል ነገር አለ። በዚህ መካከል ትግሉ አደገኛ ሁኔታ ውስጥ መግባቱ ነው እንግዲህ ከኃላፊው የሚሰማው ነገር ማለት ነው። አፍ አውጥቶ በቃ እናንተ ድጋፋችሁን የምታደርጉ ብቻ ድጋፋችሁን አድርጉ፣ ከዛ ውጭ ያለውን እንምራ የሚለውን ነገር ተው፣ አያገባችሁ የሚለውን ነገር፣ አክቲቪስቱም እንደዚህ አይነት ነገር አቁም የሚለው ነገር ወደ ማስጠንቀቂያ አዘል መሄዱ ይሄን ሚናው ትግሉን እያኮላሸና መሄድ ያለበትን ደረጃ እንዳይሄድ ትልቅ እንቅፋት እየሆነበት ያለ ነገር መሆኑን ነው ገላጭ የሚሆኑ። እንዳው ምንድን ነው ለዚህ ያጋለጠው የሚለውን ነገር ሲናንሳና እንግዲህ ድርጅቶች ምናልባት ታንሳለህ ሀሳብን። ድርጅት ሲመሰረት መጀመሪያ ድርጅት ለምሳሌ የ TPLF መውሰድ ትችላለህ። ብዙ ደግሞ ዲያስፖራ based የነበሩ ደግሞ ግንቦት ሰባት አይነቶችን መውሰድ ትችላለህ። መጀመሪያ ጥቂት ሰዎች ተመሳሳይ ሀሳብ ያላቸው ኃይሎች የሆነ ሀሳብን ይዞ መጡና ድርጅቱን መሰረቱ። ድርጅቱ ከየት ወዴት እንደሚሄድ roadmap ን አስቀመጡለት። ምን እንደሆነ፣ ምን ላይ ሀሳቡ ምን እንደሆነ በደንብ አድርጎ coin አድርጎ አስቀመጡ። ከዛ በኋላ በዚህ ድርጅት ውስጥ የሚፈልጉ ሰዎች እየገቡ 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 እየሰፋ ሄደ ማለት ነው። ከዛ የሰፋ ውጭም ያለው በዚህ ድርጅት ውስጥ የሚገባው የራሱ ሚና ይሰጠዋል። ሚዲያውም የራሱ ሚና ይሰጠዋል። ከዛ በኋላ ግን ተጠሪነቱ ለማን ነው የሚሆነው ማለት ነው? ለዋና ለመሰረቱ ድርጅቱ ማለት ነው። ነገር ግን የፋኖ ሂደትን ብታየው ሁሉም በየ horizontally ስለሆነ አሁን ወደ ድርጅት ለማምጣት አስቸጋሪ ነገር የሆነው፣ አንድ መሪ ለማውጣት አስቸጋሪ ነገር ነው የሚሆነው። ጋዜጠኛውም ይመስለዋል፣ እኔ ይሄን አልማ ካረኩ የኔ ነው እንቅስቃሴው ብሎ ሊያስብ ይችላል። መሬት ላይ ያለው የኔ ነው ብሎ ሊያስብ ይችላል። ብር የሰጠውም ሰውም የኔ ነው ብሎ ሊያስብ ይችላል። አንድ የጋራ መሪ መጀመሪያ አንድ ሴል ስለሌለው ነገሩ፣ አንድ ባለቤት፣ አንድ ሀሳቡን ያፈለቀውና ሀሳቡን ያደራጁ ሰዎች ስለሌሉት አስቸጋሪ ነው የሚሆነው። እንደዚህ አይነት ድርጅት ነገር ደግሞ ምንድን ነው እርምጃ መራመድ የማይችል ነው። የሚገርም ነገር ማለት በእንደዚህ አይነት ሁኔታ አፍርሰህ ወደ ድርጅት ለመመለስ ብዙ ችግር ውስጥ ትገባለህ። አሁን እንደሚታየው በሚዲያቸው እንደምናየው አንዱ አንዱን ሲያወግዙ፣ አንዱ አንዱ እንደዚህ ሲያደርገው ምናምን ወደ አንድ ድርጅት ለመምጣት ስትሞክሩ ነገር ማለት ነው። ስለዚህ እንደው ምንድን ነው ዕጣ ፋንታ ውስጥ እንደ አንድ በዳር ቆመን እንደምናየው ሰዎች ማለት ነው።
እሺ ግሩም፣ እንግዲህ ሁለት አይነት እንትኖች አሉ፣ አደረጃጀቶች አሉ። ዲጂታል ፋኖ ማለት እንችላለን። እነዛ ዲያስፖራ ውስጥ ያሉት በ TikToker እንደ TikToker ሊሆኑ ይችላሉ። ዩቲዩብ ላይ የምታያቸው፣ በ social media ው ላይ ንቅናቄ የሚያደርጉ፣ ሰላማዊ ሰልፍ የሚያደርጉ፣ ገንዘብ የሚረዱ እነሱ ዲጂታል ፋኖ በላቸው ወይም የዲያስፖራ ፋኖ በላቸው። ከዛ ደግሞ መሬት ላይ ሆነው ጥይት የሚተኩሰው የሚታገለው አማራ ክልል ያለው ደግሞ ዋና ፋኖ አለ ማለት ነው። ስለዚህ አሁን ሁለቱ ፋኖዎች ምን አይነት መስተጋብር አላቸው የሚለው ነገር ጥያቄ የሚያስነሳ ነገር ነው። ዞሮ ዞሮ የዲጂታል ፋኖ ማለት ነው የዲያስፖራው ፋኖ እዚህኛው ላይ ተጽዕኖ ሊያሳድር የሚችለው እዚህ ውስጥ ካለው ከአደረጃጀት ድክመት ነው። ማለት ራሱ ይሄ ዋናው ፋኖ መሬት ላይ ያለው ፋኖ ጠንክሮ ቢወጣና አደረጃጀቱ በጣም ተቋማዊ ከሆነ ይሄ ዲጂታል ፋኖ ይንሳፈፋል ወይም ደግሞ የዚህ አጀንዳ ተቀባይ ነው የሚሆነው። አሁን አጀንዳ ሰጪ ነው የሆኑት የዲጂታል ፋኖ ክንፎች። ለምን? አንደኛ የፋይናንስ ጉዳይ አለ፣ ከፋይናንስ ጋር የተገናኘ። ሁለተኛ ደግሞ ቅድም ያነሳው የአደረጃጀት ድክመት አለ። የአደረጃጀት ድክመት ግለሰቦች room እንዲያገኙና የፈለጋቸውን ስራ የፈላጭ ቆራጭነት ስራ እንዲሰሩ ምናልባት ምክንያት ሊሆን ችሏል። ከዚህ ባሻገር ግን ምናልባት መጤን ያለባቸው ነገሮች አሉ። አሁን የፋኖ ላይ ስትመለከት አንደኛ grassroot movement ነው፣ ከ grassroot የተነሳ movement ነው። እንዳልከው ፖለቲካ ሀሳብ ተይዞ በጥቂት elite ኦች አማካኝነት ያ የፖለቲካ ሀሳብ እየሰፋ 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 ሄደው በጣም በርካታ የሆኑ ግለሰቦችን ያካተተ ንቅናቄ አይደለም። አንዳንዶች እንደውም marketing system ላይ ምን Jesus way ይሉታል። Jesus way ልክ እንደዚህ ማለት ጥቂት ትይዝና ከዛ በኋላ በጣም ማስፋት ማለት ነው የ marketing principle ውስጥ። እና ይሄም አሁን በጥቂት ግለሰቦች ተነስቶ በጣም በርካታ ማህበረሰቦችን ያካተተ ትግል አይደለም። ስለዚህ አንድ ሰፊ ትግል አለ። ሰፊ ትግል ውስጥ ደግሞ የሆነ አንድ አውራ ወይም ደግሞ የሚከበር የለም። ይሄ አደረጃጀት okay የራሱ የሆነ ድክመት አለው ተብሏል። አንዴ ነው። ሁለተኛ የማይናቅ የአካባቢያዊ ስሜት አለ። አካባቢያዊ ስሜት ማለት ይሄ በኢትዮጵያ የፖለቲ ወይም በፖለቲካ
አይ እንደው እሱም ብንተውና አሁን አካባቢያዊ እንደው አንዱ ጎጃም፣ ሸዋ፣ ጎንደር የሚባለው ራሱን የቻለ ከውጭ ጋር ያለው፣ ለምሳሌ ከዲያስፖራው ጋር ያለው መስተጋብር ነው አሁን ችግር ውስጥ እየገባ የመጣው አይደለም። ወደ አንድ መምጣት እሱ በጣም ሩቅ ነው።
እሱ
እሱ በጣም ሩቅ ነው።
የእሱ ድክመት ከምንድን የሚመነጨው? ከአደረጃጀቱ ጥንካሬ ነው። ይሄ ዲያስፖራ room የሚያገኘው የአንተን ድክመት ተጠቅሞ ነው።
እንትንዋ መጀመሪያ ቅድም እኮ አነሳሁልህ ነገር እኮ ነው። አሁን የተወሰነ elite ኦች እንትን አድርጎ ከዛ በዛ ውስጥ የሆነ ድርጅትን መስርቶ በዛ ውስጥ ፍላጎት ያለና ይስማማኛል የሚል ሰው መጥቶ እየገባ ከዲያስፖራም እየገባ ቢሄድ ኑሮ ችግር የለም። አሁን ክፍት ነበር ነገሩ። እውነትም እኮ አንዳንድ ጊዜ እኮ እነዛን ሰዎችንም አይ ባለቤት አይደላችሁም ማለት ይቻላል ወይ?
እሱማ የትግሉ አካል ናቸው።
ይቻላል ወይ?
እሱማ።
ምንድን ነው እንትን ለአንተ እኔ ነኝ ባለቤት አንተ አይደለም ለማለት ምንድን ነው እንትነቱ ሊኖር የሚችል የሚለው ነገር?
እሱማ የዛው የፋኖ አካል ዲጂታል ፋኖ ሆነው ግን የዚህ አካል ናቸው እንዳልከው። ነገር ግን ምንድነው አንዳንድ የፋኖ ደጋፊዎች እንደውም ፋኖ ከሚጠበቀው በላይ አድጓል ይላሉ አደረጃጀቱ። ምክንያቱም ሺህ ቦታ ነበረ አደረጃጀቱ፣ በጎጥ የተደራጀ ነበር። አሁን ግን ስትመለከተው ጎጃም አንድ አደረጃጀት ነው ያለው፣ ጎንደር ውስጥ ቢያንስ ሁለትና ሶስት አደረጃጀት ነው ያለው፣ ወሎ ሁለት ነው። ስለዚህ አንጻራዊ በሆነ መልኩ evolution ኑን በጣም እየፈጠነ ቅርጽ ያለው ወደ አንድ እየመጣ ነው ብለው የሚከራከሩ አሉ። እንደ አንድ እንደ perspective ማለት ነው። ምክንያቱም ከዚህ ቀደም ሺ ነበረ፣ fragmented የሆነ ንቅናቄ ነበር፣ ወደ አንድ መጥቷል የሚል ነገር ነው። ዞሮ ዞሮ ከዲያስፖራ ጋር በተገናኘ እንዳልከው ዲያስፖራ ንቀህ የምጥለው አይደለም። ለምሳሌ ለውጡን ስትመለከት TPLF ን በማባረር ረገድ የዲያስፖራው ሚና በጣም ከፍተኛ ነበር። ዲያስፖራው ማለት ነው። እና እንደውም የማግለልና ዲያስፖራን ገንዘብን ብቻ ላክልን ሀሳብ ላይ አይመለከትም ማለት ራሱ justifiable አይደለም። እውነት ለመናገር ገንዘብ ብቻ ተቀብለህ አይ ሀሳብ አልቀበልም ማለት ምክንያታዊ አይደለም። የሀሳቡ አካል አይደለም፣ ማመን አለበት። የትግሉ አካል ከሆነ ሀሳብ ከሰጠህ፣ ገንዘብ ከሰጠህ የትግሉ አካል የሚሆንበትን ማዕቀፍ ማዘጋጀት አለብህ ራሱ።
አይ የትግሉ አካል እኮ አቱን ምናምን እኮ አይደለም። መሪ አቱን፣ መሪ እኛ መሬት ላይ ያለን ሰዎች ነን፣ ከታች ያለ ነው።
መሪ መሆን የለበትም።
እንዳውም ምንድን ነው የምለው መሰለ፣ አንዳንዱ እኮ እዚህ ጋር የሚያውቀው ሰው ስላለ እነዚህን አስገልብጬ ሌላ መሪ ሁሉ አረጋለሁ ብሎ እንትን ይላል። ስጋትም ያለው ይመስላል እኮ ዘመነ ስናገር ሊገለብጡኝም እያሰቡ ነው እንደ የሚለው ነገር እና ምናልባት አንድ መብቴ ብሎ ያስቀመጡ ይመስለኛል።
እውነትን ነው።
እና የቴሌቪዥን ጣቢያ ዋና አዘጋጅ ብሎ ከዚህ በፊት የሆነ አንድ ጋዜጠኛ እዚህ የነበረ
እንትና
ባልደራስ የነበረው ልጅ የለም፣ እሱን ምን አሁን እያሰቡት ያሉት ቴሌቪዥኑንም እዛው እዚሁ መሬት ላይ ራሳችን እንመሰርታለን የሚል አይነት ነገር እሳቤም ያላቸው ነገር ይመስለኛል።
ወግ ደረስ ነው። ወግ ደረስ የሚባለው
ወግደረስም እንደዚህ አይነት እሳቤ ያላቸው ይመስለኛል። ከዲያስፖራ ጋር ካልተፋታም በስተቀር አንራመድም፣ ትንሽም ዲያስፖራ ለህልውናችን ስጋት ሆኗል የሚል ሌላ ህልውና ጦርነት ደግሞ ከዲያስፖራ ጋር ሊጀምሩ አይነት ነገር እያኮበኮበ ያለ ነገር ይመስላል ስታዩ ማለት ነው።
ገለልተኛ ታዛቢዎች እንግዲህ ዲያስፖራን ምናልባት በአግባቡ ከተጠቀምክበት የበለጠ ለአንተ የፖለቲካ ዓላማ በቀላሉ ማለት ነው ብዙ ስራዎች እንዲሰራ ማድረግ ትችላለህ።
መሸከፍ ነው እሱ ከተሸከፈ ብቻ እኮ ነው።
ከተሸከፈ ነው። አሁን ዲያስፖራው ራሱ disorganized ነው በራሱ።
ከተሸከፈ ነው።
ዲያስፖራው አንድ ወጥ የሆነ አደረጃጀት የለውም። የተለያዩ ሲቪክ ተቋማት አሉ። ለምሳሌ የአማራን የፖለቲካ እሳቤ በተመለከተ የተደራጁ ወደ 14 15 ድርጅቶች አሉ፣ ማህበሮች አሉ አሜሪካ ብቻ። እነዚህ ራሱ በራሳቸው ውስጥ ለውስጥ የፖለቲካ ሽኩቻ አላቸው በዲያስፖራው ራሱ ረገድ ማለት ነው። እና ዲያስፖራው ራሱ መቼ አንድ ሆነ የሚለውን ነገር ታነሳለህ ማለት ነው። ወደሚቀጥለው ሀሳብ እንሂድ። መልእክት ካለ።
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን ይህ መረጃ ለሁሉም ይዳረስ ዘንድ ሚዲያችን ኢትዮ ውይይትን subscribe አድርጉ። መረጃው ደግሞ ለሌሎች ይደርስ ዘንድም share አድርጉ። እንደዚሁም ደግሞ ሀሳብ ሲኖራችሁ በሀሳብ መስጫ ቦታ ላይ comment የራሳችሁን ሀሳብ ታስቀምጡልን ዘንድ እንጠይቃለን። መልካም።
እሺ፣ እንደ መውጫ እንደ አጠር ያለው መረጃ ከወደ ትግራይ ነው። ከወደ ትግራይ እንግዲህ ብዙ ጉዶች እየተሰሙ ነው። የውስጥ መረጃ ለእኛ ለኢትዮ ውይይት የደረሰ ምንድን ነው፣ እዛ ትግራይ አካባቢ የነ ደብረ ጽዮን ቡድን አንድ ስትራቴጂ ጀምሯል። ምንድን ነው የሚያደርገው? Already ወደ ገጠር ገንዘቦችን ማሸሽ ጀምሯል ነው የሚባለው። ወደ ገጠር ገንዘብ የሚያሸሹበት ሁኔታ ለቀጣዩ ትግል አስፈላጊውን የሆነ ዝግጅት ለማድረግ ነው። እንዲሁም ለዛ ይረዳቸው ዘንድ አንዳንድ አስደንጋጭ የሆኑ rumors ን fabricate ራሱ አድርገው ከተማውን የማሸበር ሁናቴ ከ2 ቀን በፊት ከአንድ ቀን በፊት ጌታቸው ረዳ ግድያ ሙከራ ተደረገበት የሚል already መረጃ ተሰራጭቶ ነበር። ይሄ በራሱ በነ ደብረ ጽዮን ክንፍ ነው እና በዛ rumors አማካኝነት ማህበረሰቡን attention ኑን ወደዛ በመሳብና ትኩረቱን ወደዛ በማድረግ የእነሱ ስራዎችን ለቀጣይ ትግል የሚያስፈልጋቸውን ስራ እየሰሩ እንደሆነ ከውስጥ አዋቂ ምንጮች ሰምተናል። ያው የትግራይ ፖለቲካ እኛ ሁሌ update እናደርጋለን የደረሰን መረጃ ማለት ነው። ምናልባት ሌላ የምትለው ካለ?
እንግዲህ ምናልባት ይሄ ነገር ቀለል ተደርጎ የሚታይ ነገር አይደለም። አሁንም አመላካችነቱ ምንድን ነው? ለጦርነት እየተዘጋጁ መሆናቸው ነው የሚያሳዩት። በዚህኛው በኩልም ያለው ደግሞ ይህንን እንቅስቃሴ ለማኮላሸት መከላከያ ሰራዊት የኤርትራ ሰራዊትን ያስወጣልን የሚል ጥያቄ እኔ ከዚህ በፊት በተደጋጋሚ ሳስቀምጥ ነበር። አሁን ይሄኛው መጥቷል ወደፊት ለፊት ማለት ነው። መከላከያ ሰራዊት ይግባ የሚል የወርቅ ጉዳይ ተነስቶ የለ ባለፈ። አሁን ግን በ white and black የጊዜያዊ አስተዳደሩ ኃይሎች ምንድን ነው እያነሱ ያሉት? ጀነራል ጻድቃን ሆነ አቶ ጌታቸው መከላከያ ሰራዊት ገብቶ የኤርትራ ሰራዊትን ያስወጣልን የሚል ሀሳብን ይዞ መጥተዋል ማለት ነው። እንግዲህ ይሄ ማለት ያው ኢትዮጵያና ኤርትራ ወደ ጦርነት ይግቡ የሚል ነገር ነው። ሁለተኛ ነገር ይሄ TPLF የሚያደርገው ዝግጅት እንደሰማን ከሆነ ራሱን ችሎ እንደ ከዚህ በፊቱ ሳይሆን፣ ለምን ያው TPLF ያለበትን ቁመና ይታወቃል። ያው ስብርብሩ የወጣ ኃይል ነው። አሁን ጥገኛ ወይ ደግሞ ከኤርትራ ጋራ የአሽከርና የሎሌና የጌታነት ሚና ይዤ ይሞክራሉ የሚል ነገር ነው እያሰበ ያለው ነገር ማለት ነው። እንግዲህ በዚህ መካከል ምናልባት ኢትዮጵያና ኤርትራ ወደ አላስፈላጊ የሆነ ጦርነት መልሶ ሊገቡ ይችላሉ ወይ የሚል ነገር ስጋትም እየሆነ ነው ያለው ነገር ማለት ነው። ስለዚህ በደንብ ሁሉም ሰው በጥንቃቄ ቢያስብና ወደ አላስፈላጊ ደም አፋሳሽ ሂደት ውስጥ የማይገባበት ሁኔታ ቢፈጠር መልካም ነው የሚል እንደ ኢትዮ ውይይት ሀሳባችን እናስቀምጣለን።
ይቻላል።
እንግዲህ የዛሬው ዝግጅታችን በዚሁ ላይ እናጠቃላለን። እንግዲህ ውድ ተመልካቾች፣ አድማጭ ተመልካቾቻችን ይህ መረጃ ለሌሎች ይደርስ ዘንድ እንደዚሁም ደግሞ ኢትዮ ውይይት ሚዲያችን ያድጎ የብዙ የእናንተ ድምፅ እንዲሆን subscribe፣ share እንደዚሁም ደግሞ like በማድረግ ለሌሎችም ተደራሽ እንድታደርጉ እንጠይቃለን። እንግዲህ የዛሬ መረጃችን የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ላይ ያጠቃለናል። በሌላ ጊዜ እስከምንገናኝ ድረስ ቸር ሰንብቱ።